ሰላም ጤና ይስጥልኝ። የዜና አውድ የዩቲዩብ ቻናላችንን የምትከታተሉ አድማጮቻችን፣ ከዚህም ከዛም ያጠናቀርነውን የዜና መሰናዷችንን እናቀርብላችኋለን። በየዕለቱ ትኩስ መረጃዎችን እንዲደርሳችሁ የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቱን እንዲጫኑ እንጠይቃለን። በአማራ ክልል በደሴ ሆስፒታል ላይ የደረሰው ውድመት የህወሓት ጭካኔ ገደብ እንደሌለው በግልጽ ይመሰክራል ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደሩ በትዊተር ገጻቸው ባሰፈሩት ጽሑፍ እንደገለጹት፣ ሆስፒታልን ለእንደዚህ አይነት መጠነ ሰፊ ውድመት መዳረግ እጅግ እኩይና አስነዋሪ ድርጊት ከመሆኑ በተጨማሪ ይቅር የማይባል ከባድ ወንጀል ነው። የህወሓትን እኩይ ተግባር ብቻ ሳይሆን አሸባሪ ቡድኑ በጤና ተቋማት ላይ እያደረሰ ያለውና እጅግ ዘግናኝ ውድመትን የዓለም ጤና ድርጅት ችላ በማለት ዝምታ መምረጡንም የምንረሳው አይሆንም ብለዋል አምባሳደሩ። ህወሓት ወሮ በቆየባቸው የአማራና አፋር ክልሎች በሚገኙ የጤና ተቋማት ላይ ለማመን የሚከብድ ውድመት ያደረሰ ቢሆንም የዓለም ጤና ድርጅት እስካሁን አንዳችም ነገር አላለም ብለዋል። በትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ የሚመራ ልዑክ በሰሜን ወሎ ዞን መቄት ወረዳ አሸባሪ ህወሓት ወሯቸው በነበሩ አካባቢዎች ዘረፋና ውድመት የተፈጸመባቸው ትምህርት ቤቶችን ጎብኝተዋል። ልዑኩ በሽብር ቡድኑ ውድመት፣ ዘረፋ የተፈጸመባቸው የኮኪት ሁለተኛ ደረጃ መሰናዶና የደብረ ዘቢጥ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤቶችን ጎብኝተዋል። በጉብኝታቸውም የትምህርት ቤቶቹ መሰረተ ልማት፣ የመማሪያ ፕላዝማዎች፣ ኮምፒውተሮችና የተለያዩ የትምህርት ቁሳቁሶች መውደማቸውን ተመልክተዋል። የሽብር ቡድኑ የተማሪዎች ወንበር፣ ምግብ ለማብሰል ለማገዶነት እንደተጠቀመባቸው ተጠቁመዋል። በመስክ ጉብኝቱ የትምህርት ሚኒስትሩ እንደተናገሩት መግደል፣ መዝረፍና ማውደም የአሸባሪ ህወሓት መገለጫ ናቸው። በሽብር ቡድኑ ከፍተኛ የንብረት ዘረፋና ውድመት እየተፈጸመባቸው ትምህርት ቤቶችም መልሶ ለማቋቋም የትምህርት ሚኒስቴር የተለያዩ እንቅስቃሴዎችን እያደረገ ይገኛል ማለታቸውን ከመቄት ወረዳ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። በአሜሪካ ከባድ አውሎ ንፋስ ባስከተለው አደጋ ቢያንስ የ80 ሰዎች ሕይወት አለፈ። የአውሎ ንፋስ አደጋው በአሜሪካ ታሪክ ውስጥ ከተከሰቱ የከፋ መካከል አንዱ ነው ተብሏል። በኬንታኪ በያዝነው ሳምንት አርብ ምሽት በተከሰተው የአውሎ ንፋስ አደጋ በሻማ ፋብሪካ ውስጥ በደርዘን የሚቆጠሩ ሰዎችን ጨምሮ ከ70 በላይ ሰዎች የሞቱ ሲሆን የሟቾቹ ቁጥር ከ100 በላይ ሊጨምር ይችላል ተብሎ ይጠበቃል። ፕሬዚዳንት ባይደን በአውሎ ንፋሱ የከፋ ጉዳት ለደረሰባቸው ኬንታኪ ፈንድ እንዲለቀቅም የፌዴራል የአደጋ ጊዜ አደጋ መግለጫ ፈርመዋል። የአደጋ ጊዜ ሰራተኞች በአውሎ ንፋስ በከባድ ሁኔታ በተመታችው ሜይፊልድ ከተማ በሚገኝ ፋብሪካ ፍርስራሽ የጠፉ ሰዎችን ለማደን ፍለጋ ላይ ናቸው። ከፋብሪካው ፍርስራሽ ስር ከነበሩት 110 ሰዎች መካከል ከ40 በላይ ሰዎችን ማትረፍ የተቻለ ሲሆን ነገር ግን የኬንታኪው ገዢ አንዲ በሼር ሌላ ሰው በሕይወት ከተገኘ ተአምር ነው ብለዋል። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።